ግብጽ ኢትዮጵያ ውስጥ ምንም አይነት የእድገት እንቅስቃሴን ትከላከላለች እንዳይኖር፣ ምንም አይነት ኢትዮጵያ ፈንድ እንዳታገኝ፣ እርዳታ እንዳታገኝ ብዙ ስራ እንደተሰራባት መስክረዋል። ሌላው የሃይማኖት ጠብ ማስነሳት ነው። ይሄንን በደንብ ተጫውተውበታል። ኢትዮጵያን ያለ ባህር ማስቀረት እና ምንም አይነት የባህር በርም እንዳይኖራት ማድረግ፣ ኢትዮጵያ ከዚህ በኋላ የድርሻ ጉዳይን መሰረዝ ነው። ከዚህ በኋላ ድርሻ ምናምን የሚባል ነገር የለም።
من سنة 64 ودراسات الجدوى الأمريكية لإقامة السدود كانت موجودة، ولكن
ነገር ግን እንደሚታወቀው ይላል፣ ሌላው ቀርቶ በአሜሪካ ከ64 በ1964 ጀምሮ የግድብ ጥናት በኢትዮጵያ ላይ አልቆ ኢትዮጵያ ግድብ መስራት እንደምትችል የምትችልባቸው ቦታዎች ጥናት ተደርገው ያለቁ ቢሆንም ነገር ግን በግብጾቹ ጫና የተነሳ በዚህ ሁሉ ዓመታት ውስጥ ምንም አይነት የኢትዮጵያ ትልልቅ የሆኑ ግድቦች የታሰቡትን ያህል እንዳይሳኩ በጣም ብዙ ጥረቶች ተደርጓል። የኢትዮጵያ ብዙ ግድቦች የተሰሩት በኢህአዴግ ጊዜ ነው። በጣም ትንሽ ግድብ ነው ከበፊቱ የነበረው፣ ሁለት ወይ ሶስት ብቻ ነበረ። ከዛ በኋላ ግን እነ ግልገል ጊቤ 1 ቁጥር 2 3 እየተባለ እንደዚሁም ደግሞ ሌሎችም ግድቦች በደንብ የተከዜ እንደምናውቀው የዋቢ ሸበሌው የሌሎቹም ግድቦች በጣም ብዙ የተሰሩት በህወሓት ጊዜ ነው። ስለዚህ ይሄ አንዱ ጥሩና በኢትዮጵያ እድገት ደረጃ ትልቅ በተለይ በመብራት ጉዳይ ላይ ትልቅ ስራ ከተሰራባቸው ጊዜዎች ናቸው። እነዚህ ምንም በሀቅ የሆኑና ሊመሰከሩ የሚገቡ ነገሮች ናቸው። ግን አሁንም ቢሆን የሚታሰበውና ትላልቅ የሆኑ ግድቦች ግን እንዳይሰሩ በተቻላት መጠን ጫናዎች ታሳድር ነበር። እነዚህም ግድቦች በዋዛ አይደለም የተሰሩት፣ በጣም ብዙ ጥረት ተደርጎባቸው ነው የተሰሩት።
مصر كانت بتضغط على هذه الدول والشركات اللي بتحاول تعمل هذه السدود.
ስለዚህ እነዚህ ሀገራትና እንደዚሁም ግድብ ሊሰሩ የሚችሉ ካምፓኒዎች ላይ በሙሉ ጫና በማሳደር ግብጽ የተጫወተችው ሚና በጣም ከፍተኛ ነው፣ ኢትዮጵያን እንዳታድግ ለማድረግ ማለት ነው።
وده أيضا ذكرها وزير خارجية أثيوبيا ورئيس وزراء أثيوبيا ووزير الموارد المائية في أثيوبيا، كلهم يعني أجمعوا عليها أن
ሌላው እንደዚህ አይነት ነገሮችን ያው ማስረጃ ከኛ ብዙ ቢኖርም እንደገና ደግሞ የኢትዮጵያ የውጭ ጉዳይ ሚኒስትሩ፣ ጠቅላይ ሚኒስትሩ፣ ሌሎችም ይህንን ጉዳይ በደንብ በተለያዩ አጋጣሚዎች ተናግረውታል፣ በፓርላማዎች፣ በመግለጫ መልኩ በመሳሰሉት። ስለዚህ ሁሉም ይህን ሀሳብ የሚደግፉትና በትክክልም ግብጽ በሌሎች ሀገራት በኩል ምንም አይነት ኢትዮጵያ ፈንድ እንዳታገኝ፣ እርዳታ እንዳታገኝ ብዙ ስራ እንደተሰራባት መስክረዋል።
مصر بتحاول منع أي تنمية بحجة إن أي تنمية في أثيوبيا، أي تنمية في أثيوبيا
ስለዚህ ይላል ራሱ ግብጽ ኢትዮጵያ ውስጥ ምንም አይነት የእድገት እንቅስቃሴን ትከላከላለች እንዳይኖር ምንም አይነት። ያንን የምታደርግበት ምክንያቷ ሁጃዋ ምንድን ነው ይላል።
ستؤثر على حصة مصر من المياه. هم
የግብጽ የውሃ ድርሻ ላይ በእሷ አጠራር የኒል ወይም የናይል ውሃ ድርሻዋ ላይ ተጽዕኖ ያሳድራል። ስለዚህ ኢትዮጵያ ማደግ የለባትም። ይሄ ግብፃዊው ሰው ነው ይሄን የሚለው።
بيقولوا إن أي تنمية في إثيوبيا
ስለዚህ ማንኛውም أي تنمية ማለት ማንኛውም የእድገት ሂደት ወይም የልማት ሂደት
ممكن تأثر على حصة مصر من المية مستقبلا وعلى
በወደፊት የግብጽ የውሃ ድርሻ ላይ ተጽዕኖ ያሳድራል። ስለዚህ ይህንን ማስቆም አለብን።
حصة النيل، فبالتالي بيعرقلوا أي تنمية في إثيوبيا.
ስለዚህ በማንኛውም ሁኔታ በኢትዮጵያ ውስጥ የሚካሄድን የልማት እንቅስቃሴ ያስቆማሉ፣ ያግዳሉ ወይም ደግሞ ያዳክማሉ።
علشان ما تضرش بحوض النيل، دول بنصيب مصر من نهر النيل.
ይሄ በሙሉ ለግብጽ የናይል ድርሻ ጥበቃ ሲባል የሚያደርጉት የሆነ ጉዳይ ነው። መጀመሪያውኑ ድርሻ ብለው የሰየሙት ራሳቸው ናቸው። ኢትዮጵያንም አላማከሩም። ሱዳንና ግብጽ ቁጭ ብለው ለአንቺ 18.5 ውሰጂ፣ እኔ 55.5 የአንበሳውን ድርሻ ወስዳለው፣ ኢትዮጵያ የራሷን ጉዳይ ዝናቡ ይበቃታል ብለው በዚህ አይነት መልኩ ነው የተስማሙት።
آخر حاجة بيقوم بها العرب هي محاولة أسلمة المسيحيين في أثيوبيا.
ሌላው የሃይማኖት ጠብ ማስነሳት ነው። ይሄንን በደንብ ተጫውተውበታል። ኢትዮጵያ የክርስቲያን ሀገር ናት፣ ሙስሊሞችን ትበድላለች፣ የእስራኤል ወኪል ናት ምናምን በሚል ከአረቦቹ ጋር ግብ ግብ ውስጥ እንድንገባ እኛ ኢትዮጵያኖችን መስራት ነው። ከዛ ውስጥ በሌላው አነጋገር እሱ በሚለው ማለት ነው ኢትዮጵያ ውስጥ እስልምናን ለማስፋፋት መስራት። ይሄ ግብጽ አልሰራችም በትክክሉ። እኔ ይሄን ምስክር መስጠት እችላለሁኝ። ግብጽ በፍጹም እስልምና እንዲስፋፋ አንድም ነገር አልሰራችም። ለዛም ነው በኢትዮጵያ የተሰሩ መስጂዶችን በሙሉ ለምሳሌ ብታዩ፣ ማንኛውም ሃይማኖት ተቋማትን ብታዩ፣ ማንኛውም የሃይማኖት የአረብኛ እንኳን ትምህርት ቤት ያሏቸው እንደነ አባደር ሌሎችም የመሳሰሉት ትምህርት ቤቶች አወሊያን ጨምሮ እርዳታው የሚመጣው ከሳውዲ፣ ከአንዳንዴም ከሊቢያ፣ ሌላው ቀርቶ ከኢራቅ፣ ከኩዌት የመሳሰሉት በጣም ብዙ እርዳታዎች አግኝተናል።
بوك بيقول ان المسيحيين في اثيوبيا 67.3 والمسلمين 31.3 واديان تقليدية أخرى 6%. المسيحيين
እንግዲህ በአጠቃላይ ለምሳሌ 60%፣ ከዛ 40%፣ ከዛ ደግሞ ሌሎች ደግሞ የሃይማኖት አካሎች እንዳሉት የሚጠቀስለት የሆነው የኢትዮጵያ ድልድሎችን ቁጥሮቹን በማንሻፈፍ በመሳሰሉት ትክክለኛውና ሌላው እንዳይታወቅ የማድረግ ስራዎች በጣም ሲሰሩ እንደነበረ ነው እዚህ ላይ የሚጠቅሰው።
ما بين ارثوذكس 43.8، بروتستانت 22.8، وكاثوليك 7%. يعني 67 و3 من 10 مسيحيين، 31 فقط و3 من 10 مسلمين.
እንግዲህ በአሉት የአሁኑ የስታቲስቲክስ ሂደቶች እሱ ያው ማለት official ኡን ነው እንትን የሚለው 64% ኦርቶዶክስ፣ 32 33% ሙስሊሞች፣ ከዛ ውጭ ደግሞ ፕሮቴስታንቶች እና ሌሎች ሃይማኖቶች ያሉባት ሀገር መሆኗ እየታወቀ ወደ አንዱ ብቻ አቅጣጫ እንድትሄድ የሚመስል አይነት አካሄዶችን በመሄድ በአጠቃላይ የሃይማኖት ግጭቶች በሀገሩ ላይ እንዲፈጠሩ በጣም ብዙ አስተዋጽኦች አድርጋለች ነው።
ومع هذا ان الدولة المصرية بتحاول اعتمد على استراتيجية سلبية تجاه اثيوبيا على
ስለዚህ በአጠቃላይ ይልና እነዚህ እንግዲህ አምስት ስትራቴጂዎችን ጠቅሶ በአጠቃላይ ግብጽ ስትከተል የነበረው ኢትዮጵያዎች ላይ የምትከተለው የነበረው ወይም ኢትዮጵያ ላይ በአጠቃላይ የምትከተለው ስትራቴጂ negative የሆነ ነው፣ አጥፊ የሆነ ነው፣ አሉታዊ የሆነ አቅጣጫ ነበር ስትከተል የነበረው።
أقل إن لم تكن عدائية فهي استراتيجية سلبية.
ስለዚህ ስትራቴጂው ራሱ negative የሆነ እና ጠላታዊ የሆነ ብለን እንኳን ላንገልጸው ብንችል ይላል እሱ። ግን ጠላታዊ የሆነ ከዚህ የበለጠ ጠላትነት እንቅስቃሴ የለም። ስለዚህ ጠላትነት ያለበት ስትራቴጂው ሁሌ negative እና በአሉታዊ የታጀበ ነበር።
وطبعا فصلوا اريتريا عن اثيوبيا وبقت
እዚህ ጋር ነው። ሌላው የዚህ የጠላትነታቸው እንትን መገለጫ ከሆኑት ነገር አንዱ ኢትዮጵያን ከኤርትራ መለየት፣ መገንጠል እና
اثيوبيا محبوسة ملهاش اي
ኢትዮጵያን ያለ ባህር ማስቀረት እና ምንም አይነት የባህር በርም እንዳይኖራት ማድረግ ይህንን ስራ ሰርተዋል። ይህንን የሚለው እሱ ነው። እንግዲህ ከዚህ ነው የወሰድኩት የዛሬውን ርዕሴን።
حاجة على البحر الأحمر دلوقتي بقى بلد حبيسة ملهاش اي حاجة شواطئ على الأنهار.
በቀይ ባህር በር አንድም የቀይ ባህር በር ላይ አንድም መወጣጫ እንዳይኖራት እስከ መጨረሻው ከኤርትራ ጋር ሰርተውታል።
الدولية. ده كله من السلوك العدائي أو حد أدنى السلوك السلبي المصري تجاه اثيوبيا.
ይሄ እንግዲህ በአጭሩ ሰብሰብ አድርጌ የጠቀስኩት የግብጽ ጠላታዊ አካሄድ እና negative የሆነ አካሄድ በኢትዮጵያ ላይ ልለው እችላለሁ ነው።
ده بيقودنا إلى إيه اللي عايزاه مصر؟
ይህ እንግዲህ ምንድነው ግብጽ ታዲያ የምትፈልገው ወደሚለው ጥያቄ ይወስደናል። ግብጽ ምን ፈልጋ ነው የሁሉ ነገር የምታደርገው በኢትዮጵያ ላይ የሚለውን እንስማው።
إيه اللي عايزاه اثيوبيا وإيه هي الحلول؟
ሌላው ኢትዮጵያስ ምንድን ነው የምትፈልገው? ስለዚህ ሁለቱን አውቀን ከዛ ምንድን ነው ታዲያ መፍትሄውስ የሚለውን እንወያይበታለን።
إيه اللي عايزاه مصر؟ اللي عايزه مصر ان هي تفضل حصتها كما هي 55.5 مليار متر مكعب من
ግብጽ የምትፈልገው የራሷ የመደበችው 55.5 ቢሊዮን ሜትር ኪዩብ የውሃ ድርሻ እንደነበረ እንዳለ እንዲቀጥል ነው።
المياه، وان يبقى لها اليد العليا في نهر النيل.
ሌላው በናይል ውሃ ላይ የበላይ እጅ እንዲኖራት ማለት በዚህ የናይል ጉዳይ ላይ የበላይነት እንዲኖራት። የሚገርም አገላለጽ ነው። በቃ ይሄ ፈርዖናዊ አካሄድ ይሄ ነው። هذه الأنهار تجري من تحتي ይላል ቁርአን ላይ። ፈርዖን ከሚከተላቸው መርሆች አንዱ አታዩም ወይ ይሄ ወንዝ ከስሬ የሚፈሰው የኔ ነው ብሎ በጌትነት መልኩ ሌሎች ላይ የሚኩራራበት ሙሴ ላይና የሙሴ ወይም ሙሳ ላይና የሙሳ ህዝቦች ላይ ሲንቀባረርበት የነበረው አካሄድ ማለት ነው። ስለዚህ ናይል የኛ ነው። ናይልን የሚጠቀም ማንም ከኛ ሌላ ሊኖር አይገባም። ወይም የናይል ድርሻ በሙሉ ለኛ ነው። ጥቁር አባይ በተለይ የኛ ነው። ስለዚህ ያንን የሚነካ ምንም ኃይል አይኖርም። ስለዚህ መንግስትም ቢመጣ ያ መንግስት እንደምንም ተቃዋሚ ተፈጥሮለት ወይም ከጎረቤት ሀገር ተላላኪዎች አሉ በደንብ። ስለዚህ እነሱን በመጠቀም ኢትዮጵያ ላይ ጫና ማሳደር ነው። ስለዚህ ይሄ አካሄዳቸው የናይልን ውሃ ድርሻችን እና የበላይ ሆነን መቀጠል አለብን ከሚል ነው።
ده اللي عايزاها مصر تحديدا.
ይሄ ነው በቃ በግልጽ ይላል። በውስን የሆነው አካሄዷ ወይም ግልጽ የሆነው አካሄዷ ይሄ ነው።
اللي عايزاه اثيوبيا اختلفت أجندة اثيوبيا دلوقتي.
የኢትዮጵያው አካሄድ አጀንዳዋ የተለየ ነው። እሱ ምንድን ነው?
عايزاه اثيوبيا هو إلغاء نظام الحصص.
ኢትዮጵያ ከዚህ በኋላ የድርሻ ጉዳይን መሰረዝ ነው። ከዚህ በኋላ ድርሻ ምናምን የሚባል ነገር የለም። ኢትዮጵያ የራሷ ናይል አላት ወይም ውሃ አላት። ያንን የምትችለውን ያህል መጠቀም ነው። ምንም ድርሻ ምናምን የሚባል ነገር የለም።
إلغاء نظام الحصص.
إلغاء نظام الحصص ማለት ማንኛውም የድርሻ ስርዓት የሚባለውን ነገር ማጥፋት ነው ኢትዮጵያ የምትፈልገው።
وإنها يكون لها اليد العليا في التنمية فيما يتعلق بمياهها.
ሌላው በራሷ ውሃ ላይ የምትፈልገውን የልማት አቅጣጫ ለመከተል የበላይ እጅ እንዲኖራት ትፈልጋለች። ልክ ነው። በራሳችን ውሃ ላይ የበላይነት ወይም ሉዓላዊነት ከሌለን በምን ላይ ይኖረናል? ትክክለኛው አካሄድም ይሄ ስለሆነ ማለት ነው።
اللي نازلة عليها، وفيما يتعلق ب أيضا تغيير الحصص لأنها شايفاها أنها غير عادلة.
ሌላው እንደው حصص ወይም ይሄ ድርሻ መኖር አለበት ከተባለ እንኳን ፍትሃዊ የሆነ የድርሻ ሂደት እንዲኖር መስራት፣ ይሄ ነው የኢትዮጵያ አቅጣጫ። በጣም ደስ በሚል ሁኔታ የኢትዮጵያን አቅጣጫ አስቀምጦታል። ጥሩ ነው።
كل الباحثين المحترمين كانوا متوقعين ان مع زيادة عدد السكان ان مسألة الحصص التاريخية ده هتتغير وان هيبقى في نزاع عليها. أنا
ማንኛውም ጥሩ አይምሮ ያለው እና በዚህ ጉዳይ ላይ research የሰራ ወይም ምርምር የሰራና ያጠና አካል በሙሉ ይሄ ነገር እንደሚመጣ ያውቀው ነበረ። ኢትዮጵያ የራሷን ድርሻ መጠየቋ አይቀርም፣ በውሃዋ ላይ ልማት መስራቷ አይቀርም። ስለዚህ ወደፊት ይሄ ድርሻዬ ድርሻዬ ከሚባለው ነገር ጋራ በግብፅና በሱዳን በኩል የሚነሱት ሀሳቦች እንደሚሸረሸሩ፣ በሱ ጉዳይ ላይ ጠብ እንደሚነሳና ጭቅጭቅ እንደሚነሳ ግልጽ ነበረ።
بقول بطرس بطرس غالي من 50 سنة كان كمثال، وكل الباحثين في
ይህንን ከሚሉትና በጣም ታዋቂ ከነበሩት የግብፅ የውጭ ጉዳይ ሚኒስትር የነበረው፣ ከዛም በኋላ የተባበሩት መንግስታት ውስጥ ትልልቅ ቦታዎች የነበሯቸው አካሎች ውስጥ አንዱ እንደ ቡትሮስ ቡትሮስ ጋሊ ይህንን ጉዳይ ሲናገሩት ነበር።
العالم كله ان هذه
ዓለም ላይ ያለ በትክክለኛ የሆነ ተመራማሪ የሚያውቀውና ሲናገሩ የነበረ ጉዳይ ነው።
المسألة مش ممكن تستمر.
እንዲህ አይነቱ የድርሻዬ ምናምን የሚለው የግብፁ አካሄድ እንደማይቀጥል ይታወቅ ነበር።
مصر دلوقتي بتقول ان إحنا بن بن يعني بنعترف بحق اثيوبيا في التنمية. الحقيقة
ግብጽ አንዳንዴ አሁን ላይ ይላል እሱ፣ እኛ የኢትዮጵያ የልማት እንቅስቃሴን እንደግፋለን፣ የኢትዮጵያን እድገት አንቃወምም ይላሉ።
هي مصر اللي بتعمله damage control، بيسموه damage control.
ግን ይሄ ውሸት ነው። Damage control ብቻ ለማድረግ ነው። መጀመሪያ ያጠፉትን ጥፋት፣ መጀመሪያ ልማት ኢትዮጵያ እንዳትሰራ የሚሰሩትን የተለያየ ችግር ኢትዮጵያ ስለነቃችባቸውና ወደ ስራ ስለመጣች አሁን የማይቀር ስለሆነ damage control ለማድረግ ብቻ ወይም የጥፋታቸውን ውጤት ኢትዮጵያ ከእነሱ አይነት አካሄድ ሄዳ በጣም እንዳትጎዳቸው በተቻለ መጠን ራሳቸውን ለመቆጣጠር የሚያደርጉት ሂደት ነው እንጂ በእውነት የኢትዮጵያን ልማት ፈልገው አይደለም።
خلاص خسرت خسرت كانت عاوزة
ምክንያቱም አካሄዳቸው የኪሳራ አካሄድ ነበር። ስለዚህ ከሰሩ። ያንን ኪሳራቸውን ለመሸፈን ያላቸው አማራጭ የኢትዮጵያ ልማቷን እኛ እንደግፋለን፣ የኢትዮጵያ ልማትን አንቃወም ምናምን ብሎ በደስኮር ነው።
يعني ايه منع الضرر؟ منع الضرر بتفسره مصر ان ما تقلش حصتها عن 55.5 مليار متر.
ምክንያቱም ጉዳት አለማድረስ የሚለውን ግብጾች የሚፈስሩት ወይም የሚተረጉሙት 55.5 የሚለው የውሃ ድርሻችን እንዳይጎል ብለው ነው የሚተረጉሙት።
مكعب. منع الضرر بتفسره اثيوبيا بشكل مختلف.
ኢትዮጵያ ደግሞ በተለየ መልኩ ነው የሚተረጉሙት።
انك انت لا تضرني ولا انا اضرك، وبالتالي منع الضرر عن
እኔም እንዳልጎዳ አንተም እንዳትጎዳኝ ማለት ነው በኢትዮጵያ በኩል።
جميع الاطراف ان تبقى في توزيع عادل للمياه.
ያ ማለት ትክክለኛ የሆነ ፍትሃዊ ድልድል በውሃው ላይ ይኑር የሚል ነው የኢትዮጵያ ጥያቄ።
اثيوبيا بتفكر، انا بقول اللي بيحصل بالظبط، سواء مع مش يعني باختصار شديد ايه الواقع عشان
እኔ ባጭሩ የምናገረው ተጨባጭ ሁኔታ ነው ይላል። ለኢትዮጵያ ለዚህ ማግዣ አይደለም።
الواقع انكم ما بتسمعوش، المصريين ما بيسمعوش الا طرف واحد، بيسمعوا
ምክንያቱም ግብጾች አንድ ብቻ አቅጣጫ ነው መስማት የሚፈልጉት፣ ራሳቸውን ብቻ።
نفسهم بس، مش عاوزين يسمعوا الطرف الثاني.
ነፍሰሁም በስ ይላል። ምክንያቱም ራሳቸው ብቻ ነው የሚሰሙት። የሌላው አካል ምንድን ነው የሚያስበው፣ ምንድን ነው የሚለውን ነገር ማወቅም መስማትም አይፈልጉም።
ما بيسمعوش اللي بيحصل ولا حتى الاطراف ولا دول
ምን እየደረሰ ምን እየተከሰተ እንደሆነ ወይም ሌሎችስ ምንድን ነው የሚያስቡት የሚለውን አፍሪካዎች፣ ሌሎችም የውሃ ባለቤቶቹ ምን እንደሚያወሩ ራሱ አያውቁምም፣ አይፈልጉም መስማት።
حوض النيل ولا الاتحاد الافريقي بيسمعوا
አፍሪካ ህብረት ምን ያስባል፣ የውሃ ባለቤቶች ሀገሮች ምን ያስባሉ፣ ምንም አይሰሙም።
نفسهم بس فقط لا غير.
ራሳቸውን ብቻ ሌላ የማይሰሙ ሰዎች ናቸው።
وده خلاص الحل القانوني غير ذو جدية، علاوه على ان الحل القانوني ممكن ياخد سنين، هتكون كل شيء
ስለዚህ የዓለም አቀፍ ህግ በኩል ተጠቅመን እንዲህ እንዲህ የሚሉት ነገር ምንም ዋጋ ቢስ ነው። እንደገና ብዙ አመታት ይወስዳል በዚህ ጉዳይ ላይ ተካሶ ራሱ እዛ አካባቢ ለመድረስ ነው።
انتهى الحل القانوني. الحل العسكري، الحل العسكري ده الحل
ሌላው የጦር እርምጃ የሚለው ነው። እንግዲህ የግብፁ ስትራቴጂ ከሆነ ውስጥ አንዱ የጦር እርምጃ የሚለው መጀመሪያ ያስኬዳል ወይ?
الثاني، وده معضلة كبرى جدا.
ይሄ ከባድ የሆነ ጉዳይ ነው። ፈጽሞ ሊሳካም አይችልም።
الحل العسكري اما تضرب السد، وده
ይሄ ማለት ግድብ ልትመታ ማለት ነው።
مش سهل انك تضرب السد.
አንደኛ ቀላል አይደለም። ግድብ መምታት የሚባለው ነገር በራሱ ቀላል አይደለም።
مش سهل ابدا انك تضربه، حتى لو ضربته ونجحت وعملت
ከዛ በኋላ እንደው ተሳክቶልህ ግድቡን መታኸው ምናምን ተብሎ እንኳን ቢወራልህ
damage هيبقى مشكلة ضخمة كبيرة وهتدفع مصر تعويضات.
አንደኛ የግድብ ያፈረስከውን ግድብ ትከፍላለህ። ዝም ብሎ አትለቀቅም ነው በቃ። በዓለም አቀፍ ሕግ ትከሰስና ያ ያፈረስከውን ግድብ ትተካለህ። አንደኛ።
وهتبقى خلاص دخلت في حاله عداء مع دول حوض النيل كلها.
ሌላው ከኢትዮጵያ ጋር ብቻ ሳይሆን ማንኛውም የዛ አካባቢ የውሃ ባለቤቶች ሀገሮች ከዩጋንዳ፣ ታንዛኒያ፣ ኮንጎ፣ ሌሎችም በአጠቃላይ የውሃ ባለቤት ሀገሮች ጋር የ Nile Basin ሀገሮች የሚባሉት ጋራ በሙሉ ጦርነት አወጅክ ማለት ነው። ስለዚህ አለቀልህ ነው።
ومع الاتحاد الافريقي كله
ሌላው ከአፍሪካ ህብረትም ጋር ትጣላለህ። ስለዚህ የአፍሪካ ህብረት ሌሎችም በሙሉ በዚህ ጉዳይ ላይ ከነሱ ጋር ጠብ ውስጥ ነው የምትገቡት። Okay፣ የምትገባው
اعتداء على دولة ذات سيادة.
ምክንያቱም ይህ ሉዓላዊነቷ የተከበረ ሀገርን መድፈር ስለሚሆን ማለት ነው።
ويعتبر اعتداء غير مبرر وكل
ሌላው ምንም ምክንያታዊ ያልሆነ ባዶ የሆነ ምክንያት ይዞ የሰው ሀገር መምታት ስለሚሆን
شيء.
وبالتالي ستفقد مصر كثيرا وممكن تفرض عليها عقوبات دولية.
ስለዚህ ግብጽ ብዙ ነገር የምታጣበት እንዳውም ምናልባትም የዓለም አቀፍ ማዕቀብ የሚጣልባት የምትሆን ሁኔታ ነው የሚፈጠረው።
ده الحل العسكري الثاني ان مصر تحتل المنطقة دي.
ሌላው ብዙ ከሚወራው በግብጾች አንዱ የቤኒሻንጉልን አካባቢ መቆጣጠር አይደል የሚሉት፣ በሱዳን በኩል ገብተን ህዳሴ ግድብና ግድቡ አካባቢ ያለውን አካባቢ መቆጣጠር። ያስቆኛል ይሄ አባባላቸውና እሱም ይሄ ደግሞ ሌላው ህልሞቻቸው
تحتل المنطقة دي واستحالة كمان
ይሄ አንደኛ የማይሆን ነው፣ ሙስተሒል ይለዋል። እስቲሓላ የማይሳካ ነገር ነው።
انها تفضل محتلة دولة لمدة طويلة، جزء من دولة لمدة طويلة وعلى بعد آلاف الأميال من
አንደኛ በብዙ miles፣ በሺዎች የሚቆጠር miles ርቀት ላይ ያለ ሀገር ሆነ የሆነ ሀገር ወታደሮች አስገብተህ የአካባቢን ይዛለሁ ብትል ማይሳካ ነው።
منها، وإنها تحتفظ بهذا الموضوع في مقابل دولة عدد سكانها 110 112 مليون نسمة.
ሌላው እዛ አካባቢ ያለው 110 ምናምን ሚሊየን ህዝብ ዝም ብሎ አያይህም ማለት ነው።
مش حاجة صغيرة، مش
ምንም ዝም ብሎ ቀላል ነገር አይደለም፣ ወሬ ብቻ አይደለም።
هتنجح، لا يمكن تعمل احتلال دائم لمنطقة في دولة كبيرة زي اثيوبيا.
አንደኛ አይሳካም። እንደ ኢትዮጵያ ያለች ትልቅ ሀገርን እወራለሁ ብሎ እዛ አካባቢ ለመቆየት መሞከር ራሱ የማይታሰብ ነው።
صعب، وبالتالي الحل العسكري شبه مستحيل، مش
ስለዚህ ይህ የወታደራዊ እርምጃ የሚለው እሳቤ የማይታሰብ ብለን ብናስበው ይሻላል።
مفيش حاجة مستحيلة، بس شبه مستحيل وستترتب عليه تبعات
ምናልባት እንደው ፈጽሞ እንደው ማለት የማይሳካ ነው ሙሉ በሙሉ ማለት አይቻልም እና ዝም ብሎ ግን ሙከራ ሊደረግ ይችላል። ያ ሙከራ ግን ውጤቱ consequence ኡ በጣም አደጋ ነው የሚሆነው፣ ከፍተኛ ዋጋ የሚያስከፍል ነው የሚሆነው።
خطيرة جدا على مصر.
እናም አደገኛም ነው የሚሆነው ለግብጽ።
الثالث بقى الحوار على القواعد القديمة.
ሌላው ግን ትክክለኛው ወይም ደግሞ ሌላው ሀሳብ በፊት እሳቤዎች ላይ መወያየት የሚለው ነው።
الحوار على القواعد القديمة وبالذات اتفاقية 1902.
የበፊቱ ስምምነቶችን ተንተርሶ ውይይት ማድረግ የሚለው ይሄም የማይረባ ውይይት ነው የሚሆነው። የ1902ን፣ የ1929ን፣ የ1959ን እሳቤዎች ይዞ ለውይይት መቅረብ ይሄም ዋጋ የለውም፣
1929 و 1959 مرفوض من اثيوبيا
ተቀባይነት የለውም በኢትዮጵያ በኩልም
ومن دول حوض النيل.
የናይል ቤዝን ሀገሮችም ተቀባይነት አይሰጡትም።
ومن دول حوض النيل. رابع حاجة الحوار على صفقة جديدة.
ስለዚህ አራተኛና ሌላው አዲስ የሆነ ስምምነት ማድረግ ማለት ሰፍቃ ማለት ልውውጦሽ ያለበት እንካ አምጣ ያለበት የሆነ ማለት ነው።
الحوار على صفقة جديدة، يا إما مصر تقدم صفقة.
ስለዚህ ግብጽ የግድ ይሄን አደርጋለሁ ለኢትዮጵያ ብላ የምታቀርበው ነገር መኖር አለበት፣ ተለዋጭ ነገር፣
يا إما تقدم تنازل.
ወይም ደግሞ በቃ ይሄንና ደግሞ አልፈልግም ማለት አለባት እንጂ 53.5 55.5 ድርሻዬን እያለች የሚሆን ነገር የለ። አይ በቃ ከድርሻዬ 10 ምናምን ትቻለሁ ወይም 30 ምናምን ትቻለሁ ወይም የሆነ ነገር ብላ መቅረብ አለባት።
تقدم تنازل. يبقى إذا اتقدمت تنازل هتقدم تنازل في حصتها في المية.
አንደኛ ግብጽ ከድርሻዋ ይሄንን አልፈልግም ማለት ግድ ሊላት ነው ማለት ነው።
وإذا قدمت تنازل هتقدم تنازل فيما يتعلق بال upper hand لمصر على النيل.
በናይል ላይ የበላይ እጇን ማንሳት ይሄም አንዱ ሌላው የመደራደሪያ ነጥቧ ነው።
هتقدم تنازل أو صفقة، أنا بعتبرها إن الحل صفقة.
ወይም ደግሞ ንግድ አይነት ማለት ነው። ሰፍቃ ማለት ሰጥተ መቀበል። ይሄንን ነው እኔ ግን ማግዝ እንትን እምለው ድርሻዋም እንዳያንስባት ስለሚፈልግ እሱ ምንም ተቃዋሚ ሆኖ ቢቀመጥም አሜሪካ ውስጥ።
زي إيه؟ الصفقة لو مصر كانت أو حتى هذه اللحظة أدارت الصفقة بمعنى إن مصر تستثمر 2 مليار دولار سنويا في أثيوبيا في تنمية الموارد.
ለምሳሌ ግብጽ 2 ቢሊዮን ዶላር በየአመቱ ኢትዮጵያ ውስጥ የልማት አቅጣጫ ላይ ድጋፍ ብትሰጥ ይሄ አንድ ድርሻ መካፈል ነው። ኢትዮጵያ ይህን ህዳሴ ግድብ ገድባ ከምትጠቀማቸው ጥቅሞች አንዱ ነው። 1 ቢሊዮን ዶላር ለምሳሌ በኤሌክትሪክ ልትጠቀማለች ተብሎ ይታሰባል በየአመቱ። ስለዚህ 1 ቢሊዮን ዶላር ከፈለቻት ግብጽ ራሷ አንድ። ሌላው ኢትዮጵያ ምናልባት ከቱሪዝም፣ ከአሳ፣ ከመሳሰሉት እርሻም አድርጋ ምን ብላ ምናልባት 1 ቢሊዮን ሌላ ታገኛለች ቢባል ይህንን ገንዘብ በልማት መልኩ ግብጽ ብታመጣ ወደ ኢትዮጵያ፣ ኢትዮጵያ በዚህ ገንዘብ ትጠቀማለች። ሁለተኛ የውሃ ጉዳይ ላይ ምናልባት ልቀቱን በተመለከተ ልትደራደር ትችላለች። ይሄ ነው በጣም የሚገርም እሳቤ ማለት ነው።
واي حصة من المية زيادة عن حصة مصر تيجي من هذه التنمية 2 مليار دولار سنويا ولا تمثل شيء.
በግብጽ በኩል 2 ቢሊዮን ዶላር ማለት ምንም ማለት ነው ይላል ከግብጽ ካላት ሀብት አኳያ። ነገር ግን ውሃውን በማብዛት ረገድ ግን በጣም ትልቅ ስራ ግን ሊሰራ ይችላል። ምክንያቱም ዝናብ የሚባለውን ነገር መቆጣጠር የሚያስችልበት አካሄድ ነው የሚካሄደው። በየተራራው፣ በየሜዳው፣ በየሸንተረሩ ምናምን ፈሶ የሚቀረውን ውሃዎች በሙሉ የማሰባሰቢያ mechanism መፍጠር የሚቻልበት የሆነ ስራ መስራት ነው። ሌላም ሌላም። ስለዚህ ይሄንን ኢትዮጵያ ላይ የልማት አቅጣጫ ግብጽ ወስዳ በደንብ አድርጋ ብትረጨው ይሄንን ብር
بالنسبة لشريان الحياة لمصر.
ይሄ ማለት የግብፅን የደም ዝውውር ወይም ደግሞ የደም ስር የሆነን ጉዳይ የውሃ ጉዳይን በትክክል አዳነች ማለት ነው፣ በተግባር በስራ።
لو 2 مليار دولار سنويا بشرط ان مصر اي زيادة في المية متر
ይሄ ምናልባትም ሌላው ቀርቶ እንደ መስፈርትም ልታስቀምጥ ትችላለች። ኢትዮጵያ 2 ቢሊዮን ዶላር አግኝታ ከግብፅ በሚሰሩ የልማት ስራዎች ከውሃ ጋር በተያያዘ የውሃ ጭማሬ በሀገሩ ላይ ቢታይ ከዛ ጭማሬ ላይ ከግብፅ ጋር ልትካፈል ኢትዮጵያ ልትስማማ ትችላለች ይላል።